ማለዳ ስንቅ። ኢስላማዊ ታሪክን የምትወድ ከሆነ የዚህን ምርጥ የአላህ ባሪያ ታሪክን አድምጥ። ሱልጣን ሱለይማን አልቃኑኒ ከዕለታት በአንዱ ሌሊት አንድ ህልም አዩና ተደናግጠው ከእንቅልፋቸው ተነሱ። የቅርብ ዘባቸውን ተጣርተው ፈረስ እንዲያዘጋጅላቸውና ሲነጋ ጎዳና ላይ ወጥተው የህዝቡን የቀን እንቅስቃሴ ማየት እንደሚፈልጉ አስረዱት። ከነጋ በኋላ በተዘጋጀላቸው ፈረስ ብቻቸውን ጎዳና ላይ በመውጣት የህዝቡን እንቅስቃሴ መቃኘት ጀመሩ። በዚህ መካከል አንድም ሰው ያልተከተለው አንድ አስክሬን በጎዳናው ላይ ሁለት ሰዎች ብቻ ወደ መቃብር ሲወስዱት ተመለከቱ። ሱልጣን ሱለይማንም ቀረብ ብለው ይሄ ብቻውን ወደ መቃብር የሚሸኘው አስክሬን የማን ነው ብሎ ሲጠይቁ ይሄማ ዝሙተኛውና ኸምር ጠጪ ሆኖ ከሚስቱ ውጪ ልጅም ሆነ ቤተሰብ የሌለው ግለሰብ አስክሬን ነው። ስለዚህ የዚህን ዝሙተኛና መጠጥ ጠጪ አስክሬን ማንም ሰው ሊሸኘውና ሊሰግድበት ፈቃደኛ የሆነ ሰው የለም ይሏቸዋል። ሱልጣን ሱለይማንም በጣም ይቆጡና ይሄማ እንዴት ይሆናል? የሙሐመድ ኡመት አይደለምን? ይሉና አስክሬኑን ተሸክመው ወደ ባለቤቱ ይመልሱታል። እዚያም እንደደረሱ ባለቤቱ እጅግ አዝና ታነባለች። ሱልጣኑም በመገረም እንዴት እንደዚህ ታለቅሻለሽ? ባለቤትሽ ዝሙተኛና ጠጪ አልነበረም እንዴ? ይሏታል። የሟች ሚስትም የሚጠይቃት ሰው ሱልጣን ሱለይማን መሆናቸውን አታውቅም። ባለቤቴ አላህ ይዘንለትና አላህንም ይፈራ ነበር። ልክ እንደሱ አላህን ፈሪ ልጅ ይመኝ ነበር። ነገር ግን ሞት ቀደመው ትላቸዋለች። ሱልጣኑም ባለቤትሽ ከዝሙተኛነቱና ከጠጭነቱ ውጪ ምን የተለየ ነገር ይሰራ ነበር ይሏታል። ሚስትም ባለቤቴ ሁልጊዜም በየመንደሩ እየዞረ መጠጥ ወደሚገኝበት ቦታ በመሄድ መጠጦችን በብዛት በመግዛት ወደ ቤት ያመጣና ግቢ ውስጥ ባዘጋጀው ጉድጓድ ውስጥ ይደፋውና አልሐምዱሊላህ ዛሬ ለብዙ ሙስሊም ወጣቶች ወንድሞቼ ብዙ ወንጀልን ቀነስኩላቸው እያለ ጌታውን ያመሰግን ነበረ። በማስከተልም ሁልጊዜ ምሽት በሆነ ቁጥር ወደ ሴተኛ አዳሪዎች መንደር በመጓዝ ለብዙ ሴተኛ አዳሪዎች ዝሙት ሰርተው የሚያገኙትን ሙሉ የቀን ገቢያቸውን ክፍያ ከሰጣቸው በኋላ ወደ ቤታቸው እንዲመለሱ ያደርግና በቤቱ መጥቶ አልሐምዱሊላህ ዛሬ ለብዙ ሙስሊም ወጣት ወንድሞቼ የዚናን ወንጀል ቀነስኩላቸው እያለ ጌታውን ያመሰግን ነበረ። እኔም ሰዎች ከላይ የምትሰራውን ብቻ ነው የሚመለከቱት፣ አንድ ቀን መሞት አይቀርም። ያኔ ጀናዛህን አጥቦ ሰላተል ጀናዛ የሚሰግድብህና የሚቀብርህ አንድም ሰው አታገኝም እለው ነበር። እርሱም እየሳቀ ጀናዛዬን ሱልጣን ሱለይማን አጥቦ በጀናዛዬ ላይም ሱልጣን ሱለይማን ከነ ሰራዊቱና ከነ ሚኒስትሮቹ ከታላቅ የሀገሪቱ ሼኮች ጋር ሆኖ የሀገሪቱ ሁሉ ሙስሊሞች ሲሰግዱብኝ ታያለሽ እያለ ይነግረኝ ነበር በማለት የባሏን የህይወት ታሪክ አጠገቧ ለቆመው ሰው ትነግሯለች። ሱልጣን ሱለይማንም ከልቡ በማልቀስ አዎ ልክ ነው፣ እኔ ሱልጣን ሱለይማን ነኝ፣ እኔው ራሴ ጀናዛውን አጥባለሁ ይልና የዚህን ምርጥ የአላህ ባሪያ ጀናዛ ራሱ ካጠበው በኋላ ለሀገሪቱ ሙሉ ሰራዊት፣ ለሀገሪቱ ሙሉ ባለስልጣናት፣ ለሀገሪቱ ሙሉ መሻይኾች፣ ለሀገሪቱ ሙስሊሞች በሙሉ ትዕዛዝ በማስተላለፍ በዚህ የአላህ ባሪያ ጀናዛ ላይ እንዲገኙ በማድረግ ሱልጣን ሱለይማን አልቃኑኒ በታሪክ ትልቁን ሶላተል ጀናዛ በዚህ ድንቅ የአላህ ባሪያ ላይ አሰገዱ። ውጪ ላይ ለእኛ በተገለጠልን ነገር ብቻ ተመርኩዘን የአላህን ባሮች መለካት፣ መመዘን፣ ደረጃን መስጠት ከባድ ነገር ነው፣ ከኛ እውቀትም ውጪ ነው።